ፕሮቴስታንቲዝም ክርስትና እንዲወድቅ በጣም ብዙ ሚናዎችን ተጫውቷል። አንደኛው የዚህ ምክንያት ማለት ነው ፕሮቴስታንቲዝም በአንድ ግለሰብ ላይ የተመሰረተ መሆኑ ነው። ፕሮቴስታንቲዝም መሰረቱ ማዕከሉ ግለሰብ ነው። ፓስተር ነኝ የሚለው ነው። የፕሮቴስታንቲዝም ቡድን የሚመራው ሲያሻው ነቢይ፣ ሲያሻው ሐዋርያ፣ ሲያሻው የፈለገውን ስም ለራሱ በሚሰጥና እሱን አምነው በተሰባሰቡ ሰዎች ላይ እንደፈለገ በሚጫወትባቸው ሰው ላይ የተመሰረተ ነው። በነዛ የሚነዳ ነው። እንግዲህ ኦርቶዶክስ ቤተክርስቲያን ይታወቃል። መሰረቷም ማዕከሏም ኢየሱስ ክርስቶስ ነው። ይሄን የምንለው ዝም ብሎ አይደለም። የምንጠመቀው በቅድስት ሥላሴ ስም ነው። የምንቀበለው ስጋና ደም የክርስቶስ ነው። መሰዊያችን ራሱ ክርስቶስ ነው። መስዋዕታችን ራሱ ክርስቶስ ነው። ሁሉ ክህነታችን፣ ሁሉ ነገር እሱ ነው። የምንቀድሰው የእርሱን ስም ነው። የምንበላ የምንጠጣው እርሱን ነው። ተጸነሰ፣ ተወለደ፣ ተጠመቀ፣ ጾመ፣ ጸለየ፣ ሞተ፣ ተነሳ፣ አረገ፣ ዳግመኛ ይመጣል የምንለው እሱን ነው። ሁላችንም በቤተክርስቲያን ስንቆምም ስንቀመጥም ፊታችን ወደ መሰዊያው መሆኑ ይታወቃል። ደግመን ደጋግመን ያልነው ጉዳይ ነው። በምስራቅ በቤተክርስቲያን በቤተልሔም የሚቆመው ሰው ፊቱን ወደ ምስራቅ አያዞርም፣ ወደ መሰዊያው ነው የሚያዞረው። መሰዊያውን ከበን ነው የምንቆመው። መሰዊያው ክርስቶስ ስጋውና ደሙ የሚፈተትበት ስለሆነ ማዕከላችን መሰዊያው ነው። የኛ ማዕከላችን ሰባኪው አይደለም፣ ቄሱ አይደለም፣ ጳጳሱ አይደለም። በእርግጥ ጳጳሱ ቤተክርስቲያንን ይገልጻል፣ የሐዋርያዊ ቅብብሎች መገለጫ ስለሆነ፣ ግን ማዕከሉ ክርስቶስ ነው። ጳጳሱም ቄሱም ምዕመኑ ዙሪያውን ከቦ የሚቆመው መሰዊያውን ማዕከል አድርጎ ነው። እኛ ግለሰብ ማዕከላችን አይደለም። ፕሮቴስታንቲዝም ግን ማዕከሉ ሁሉ ነገር የሚያጠነጥንበት ማዕከል ፓስተሩ ነው። ስለዚህ በፕሮቴስታንቲዝም ጥምቀት የለም እንደሚታወቀው፣ መስዋዕት የለም፣ መሰዊያ የለም፣ ክህነት የለም፣ የአበው ትምህርት የለም፣ መለኪያ የሚሆን የአበው ሕይወት የለም። ፓስተሩ የፈለገውን ቢል አይ ይሄማ ልክ አይደለም፣ የአባቶቻችን እንዲህ አልኖርም ማለት አይቻልም። ያ የለም፣ ያን አይቀበሉም። ስለዚህ ፓስተሩ እንደፈለገ ነው የሚጫወትባቸው። ያው ፓስተሩ ያለው ብቻ ነው ብቸኛ ስልጣን፣ ብቸኛ ሀሳብ የእሱ ነው። በሀሳብም በተግባርም ፓስተሩ ወደሚነዳቸው ብቻ ነው የሚነዱት። እንግዲህ በተለያዩ በማህበራዊ ሚዲያም በሚዘዋወሩ ነገሮች እንደምናየው ፓስተሩ ሲፈልግ ይጋልላቸዋል፣ ሲፈልግ ይረግጣቸዋል፣ ሲፈልግ ሳር ያስግጣቸዋል፣ ሲፈልግ ቤንዚን ያስጠጣቸዋል፣ ሲፈልግ ደም የሆነ ደም የምን እንደሆነ የማይታወቅ የክርስቶስ ደም ነው ብሎ ይሸጥላቸዋል፣ ጠጡ ይላቸዋል። ሲፈልግ ጭቃ ውስጥ ገብተው እንዲዳክሩ ያደርጋቸዋል። ምንም ተውባይ የለውም። ምክንያቱም ብቸኛው ስልጣን እሱ ነው። ይሄ ከገሌ ትምህርት አንጻር፣ ከቤተክርስቲያን ታሪክ አንጻር፣ ከአበው ሕይወት አንጻር ትክክል አይደለም ማለት አይቻልም። ይሄን አይቀበሉም። ስለዚህ ፓስተሩ እንዳላቸው ከመሆኑ ውጭ አማራጭ የላቸው። እነዚህ የሚመሯቸው አሉ። ተው ማለት አይቻልም። ለምን? ግለሰቡ ነው ማዕከሉ። ማድረግ የሚችለው ቢያንስ አንድ ፕሮቴስታንት ቡድን ውስጥ ያለ ሰው ጥሎ መውጣት ነው ምናልባት ማክሲመም ማድረግ የሚችለው። ከዛ ውጭ የግለሰብ መጫወቻ ነው የሚሆነው። በእርግጥ ሲባል ነፃነት ያለው ሰው እንደፈለገ የሚሆን ይመስላል ፕሮቴስታንት ውስጥ፣ ግን አይደለም። ይህንን የታዘበ አንድ ኔቪን የተባለ ሰው በመገረም እንዲህ ብሏል። ሲሰሟቸው ይላል፣ በፕሮቴስታንት ቸርቾች ውስጥ ሲሰሟቸው ደስ የሚሉት ነፃነት፣ እውነትን ፍለጋ፣ የመጽሐፍ ቅዱስ ጥናት የሚባሉት ቃላትና ሐረጎች ነፃ የሆነ አስተሳሰብንና ነፃነትን የሚገድል የሆነውን የግለሰቦችን አምባገነናዊ ገዢነትና ቅጥፈት የሸፈኑ ጭምብሎች ናቸው። እነዚህ ነፃነት፣ መጽሐፍ ቅዱስ ጥናት የሚባሉ የፓስተሩን አምባገነናዊ መጫወቻ አድራጊነት የሸፈኑ ጭምብሎች፣ መሸፈኛዎች፣ ማስኮች ናቸዋል። ይቀጥልና ከብዙ ሀተታ በኋላ በዚያ church ውስጥ ያሉት ተከታዮች በመጨረሻ የቸርቹ መሪ በሚሆኑ ጥቂት ግለሰቦች ገዢነት እጅ ላይ ይወድቃሉ። እነዚያም አባላቱን ነፃ ናችሁ እያሉ ነፃነታቸውን ግን እነርሱ ፓስተሮቹ ይወስዱና በላያቸው ላይ ገዢዎቻቸው ይሆኑባቸዋል። ፕሮቴስታንቲዝም እንደዚህ ግለሰቡ ነው ገዢ የሚሆነው። ከዛ ላይ ምንም ቢል በጫማ ጥፊም ቢመታቸው ካራቴም ቢለማመድባቸው ከማጨብጨብ ውጭ ምንም አይሆንም። ሌላ ማንጸሪያ የለም። ሲጀመር ሌላ የለም። ያ በሕይወት የሚባል የለ፣ የቤተክርስቲያን ታሪክ የሚባል የለ፣ የለም። እና ከምን አንጻር ልክ አይደለም ይሉታል። መጽሐፍ ቅዱስ እንደፈለግ ተርጉም ነው፣ እንደፈለግ መተርጎም ትችላለህ። ይሄን ከተቀበለ ያ ፓስተር የሚተረጉመውን አተረጓጎም አልቀበልም ማለት እንዴት ይችላል? ስለዚህ ግለሰቡ እንደነዳው ይነዳል። አንዱ ፕሮቴስታንቲዝም ክርስትና የጎዳው ያዳከመው የግለሰብ መጫወቻ የፓስተር መጫወቻ በማድረጉ ነው።